ሌላ ከባድ ከባድ ህጎችን ታገኛላችሁ። እነዚያ ከባባድ ህጎች ግን ዘመናችን ላይ አሁን ላይ አምጥተን እንተግብረው ከተባለ ህፃናትን መጨፍጨፍ፣ ትልቅ ትንሹን መግደል፣ ሴቶችን መግደል የሚለውን ነገር አሁን ላይ አምጥተን እንተግብር ከተባለ ዓለም አይቀበለውም ሙሉ በሙሉ። እንዲሁም ፈጣሪን ራሱ እንደ መጥፎ አካል አድርጎ ነው የሚያስበው። በዚያ ጊዜ ግን ያ ነገር መተግበር ነበረበትም፣ ህግም ነበር በዚያ ጊዜ ያ ነገር። ከዚያ በኋላስ በደንብ አድርጋችሁ ስሙ። ሁለተኛው ነጥብ ላንሳላችሁ። ሁለተኛው ነጥብ ደግሞ የሰው ልጅ በተፈጥሮ እንደ አማና የተሰጠውን ነገር መጠበቅ አይችልም። የሰው ልጅ አማና ይበላል። አላህ ደግሞ ስብሓነሁ ወተዓላ ሲናገር ቀደምት የነበሩ የሃይማኖት አባቶችን بما استحفظوا من كتاب الله وكانوا عليه شهداء አለ። እነዚያ ቀደምት የነበሩ ሰዎች እኮ شوف፣ እነዚያ ቀደምት የነበሩ ሰዎች እኮ መጽሐፉ ሲሰጣቸው በአማና መልኩ
አይ።
በአማና መልኩ፣ ይብሮ ማውራት አለብህ መሰለኝ፣ በመሃል በመሃል የግድ መግባት አለበት መሰለኝ። Okay፣ ምን አለ? ሱብሃነላህ፣ بما استحفظوا من كتاب الله وكانوا عليه شهداء። ሌሎች ሃይማኖት መሪዎች የሚባሉት ወይ ደግሞ የሃይማኖት አባቶች፣ እስልምና ውስጥ በነገራችን ላይ የሃይማኖት አባት የሚባል ነገር የለም። ኡስታዝ ወሒድ ኡስታዝ ነው፣ የሃይማኖት አባት ግን አይደለም። ወንድማችን ዕምራን ኡስታዝ ነው፣ የሃይማኖት አባት ግን አይደለም። ማንም የሃይማኖት አባት የሚባል የለም ኢስላም ውስጥ። እንኳን እኛ ወጣቶቹ ትናንሾቹ ይቅርና ትላልቅ ዑለማ የሚባሉት እንደነ ኢማሙ አሕመድም እንኳ የሃይማኖት አባት አይባሉም ኢስላም ውስጥ። ምክንያቱም አባት ማለት ያንን ነገር manage የማድረግ አቅሙ አለው ወይ ደግሞ ዊላያ አለው በዚያ ነገር ላይ። ኢስላም ውስጥ ደግሞ ማንም አላህ ያወረደውን ነገር የመቀየርም የመሰረዝም በውይይትም እንኳን የሆነን ነገር የማስተካከል መብቱ ስልጣኑም የለውም። ስለዚህ አሁን ምን መሰላችሁ፣ የሃይማኖት አባቶች ስለሌሉ ቁርአንን አላህ ስብሓነሁ ወተዓላ ሲያወርደው إنا نحن نزلنا الذكر وإنا له لحافظون፣ ቁርአንን ስናወርደው እኛው ራሳችን ስናወርደው እንዲጠበቅ አድርገን ያወረድነው እንጠብቀዋለን። يا أيها النبي إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا። ስልክህ እኮ አስጠንቃቂ አድርገን አብሳሪ ሁሉን ነገር የተሟላ አድርገን ልከንሃል ብሎ ተናገረና እንዲሁም ደግሞ محمد رسول الله والذين معه፣ ሱብሓነላህ፣ ولكن رسول الله وخاتم النبيين የሚለው አያ ማለት ነው። ረሳሁት አያውን። ولكن رسول الله وخاتم النبيين، ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين። ሙሐመድ እኮ የአንዶቻችሁ ከእናንተ ወንዶች መካከል የአንዳችሁ አባት አልሆነም።
አንዴ ላስቁምክ።
ولكن رسول الله። አቤት አቤት ሱቢና።
አንዴ ላስቁምክ።
ችግር የለውም። እሺ።
መጀመሪያ ጥያቄ እሱ አልነበረም። ያው በጣም deep ሄደሃል፣ ችግር የለውም። ግን እኔ መጀመሪያ የጠየኩት ምን መሰለክ፣ በመጀመሪያ አላህ ሰማይና ምድርን ፈጠረ ምናምን፣ የሚታየው ማይታየው ሁሉ ነገር ፈጠረ። ከዛ በመጨረሻ ሰውን ፈጠረ አይደለ? ከዛ ሰውም አትብላ የተባለውን ነገር በላ። ያው በእናንተ ይቅር ተብሏል ብላችሁ ነው የምታስቡት። ከዛ ይቅር ተባለ፣ ወደ ምድር መጣ አይደለ? ከዛ ወደ ምድር ከመጣ በኋላ ብዙ ነገሮች ተከሰቱ ምናምን ምናምን ምናምን። ከዛ አላህ አብርሃምን መረጠው መሰለኝ። በእናንተ ትክክል ይሁን አይሆን አላውቅም። ብቻ አብርሃምን ግን መርጦ ቃል ኪዳን ገብቷል ከሱ ጋር። Okay። ከዛ ቃል ኪዳን ከሱ ጋር ሲገባ ለምን ገባ? አብርሃምን ለምን መረጠው? ይሄ flow አለ አይደለ?
ቃል ኪዳን ማን ነው የገባው?
እንደዛ እንድትነግረኝ ነበር የፈለኩት። ከይስሐቅ ኪዳን አልኩ።
ቃል ኪዳን ማን ነው የገባው?
አላህ ቃል ኪዳን ከይስሐቅ ጋር ገባ አይደለ?
لا لا፣ ቃል ኪዳን ለይስሐቅ ገባ የሚባል ነገር የለም። لا لا لا፣ ቃል ኪዳን ለይስሐቅ ገባ አይደለም። ነቢዩላህ ኢብራሂም ዓለይሂ ሰላም። እሺ፣ እንትን ማስረጃው አለ?
አይ፣ እኔ እዚህ ላይ ስታወሩ ነው የሰማሁት። ሌላ አንብቤ ምናምን አይደለም፣ አንብቤ አላውቅም ሲጀመር።
ማስረጃ ካለ ችግር የለውም። ከማስረጃው ጋር እንትን ማለት ይችላል። አቤት ኡስታዝ።
ኡስታዝ፣ ከይቅርታ ጋር ምንድነው specify አድርጊው ጥያቄሽን፣ short and precise አድርጊው፣ እጥር ምጥን አድርገሽን አቅርቢው። አንድ አንድ ጥያቄ አቅርቢ። ሰንሰለታማ የሆነ ጥያቄዎች ከጠየቅሽ ለመመለስ መልስ ለመስጠት አያመችም። አንድ specify አድርገሽ በአጭሩ አስቀምጭለት ለኡስታዝ። ኡስታዝ እንደዛ ይሻላል አይደል?
Okay፣ እኔ ጥያቄ በአጭሩ እንትን ነው። አሁን በእኛ በ Christianity flow አለው አይደለ? እግዚአብሔር ሰማይና ምድር ፈጠረ፣ ይሄ ተፈጠረ፣ ከዛ ይሄ ሆነ፣ ይሄ ሆነ ተብሎ እስካሁን ድረስ ያለው flow አለ አይደለ? ያ flow በእናንተ አለ ወይ? አላህ ወደ አብርሃም ሲሄድ የሄደበት ምክንያት አለ ወይ? ከአብርሃም ጋር ቃል ኪዳን ገባ ስትል ሰምቻለሁ። ወሂድ አንተ ራስህ ስታስተምርና ቃል ኪዳን ሲገባ የገባበት ምክንያት አለው ወይ? ነቢያቶቹ ከዛ በኋላ ሲላኩ የራሳቸው ምክንያት አላቸው ወይ? በመጨረሻም ኢየሱስ ሲላክ የራሱ ምክንያት አለው ወይ? ይሄ ሁሉ ምክንያታቸው መቼስ መጨረሻ ላይ አንድ point ነው ያለው። ያ ምንድን ነው? ይሄ flow እንድትነግሩኝ ነበር የፈለኩት።
አዎ፣ ያው ዘፍጥረት ላይ ካለው ጊዜ ጀምሮ ስትመለከችው ከአደም ጀምሮ የነበረው የአንድ አምላክ አስተምሮት ነው ያላቸው። ኦሪት ዘፍጥረት 17 ላይም ስትመለከችው አብርሃም ያህዌ ወይም ደግሞ ዮድሄ ቫቭ የሚባለው ለአብርሃም ቃል ሲገባለት የመገረዝ ኪዳን ነው የገባለት አይደለ? የመገረዝ ቃል ኪዳን ገብቶለታል። እሱን ነው መጽሐፉ የሚናገረው። ያ ኪዳን ደግሞ ሁለቱንም ልጆች የሚያቀፍ ነገር እንደሆነ ነው የሚናገረው Bible ላይ። እሱ ላይ ጥያቄ ያለሽ? ቃል ኪዳን የገባለትን
ሳይሆን አይ የኪዳኑ ማረጋገጫ መገረዝ ሆነ እንጂ ኪዳኑ መገረዝ አይደለም። ኪዳኑ ሌላ ነው።
እሺ ንገሪኝ፣ ጥቅስ ጠቅሰሽ ያወጥተሽ ንገሪኝ እንደዛ የሚል።
Okay፣ ያው እንኳን በስልኬ ለማውጣት አይመቸኝም፣ ግን
እሺ እኔ ልንገርሽና assignment አድርገሽ ታመጫለሽ።
No፣ አይ።
ምን አቆማለሁ ያለውን ኪዳንን ልንገርሽ እኔ ለአብርሃም።
እሺ።
አይደል እንዴ? እኔ ልንገርሽ፣ አንቺ አመጣለሁ ነው ያልሽው። ስታመጪ አንቺ ትቀጥያለሽ። እኔ ደግሞ መጽሐፉ ላይ ሳነብ ያገኘሁትን ነገር ልንገርሽ። ኦሪት ዘፍጥረት ምዕራፍ 17 ላይ ቁጥር 7 ላይ ቃል ኪዳኔን በእኔና በአንተ መካከል ከአንተም በኋላ ለዘር በትውልዳቸው ያለ፣ በትውልድህ አላለውም፣ አንድ አይደለም ሁለት ልጆች ናቸው። ለዘላለም ቃል ኪዳን አቆማለሁ አለ። ለአንተና ከአንተ በኋላ ለዘር አምላክ ሆናለሁ አለ። አሁን ይሄ ቃል ኪዳን ነው። ይሄ ቃል ኪዳን ምንድን ነው አለ? ቁጥር 10 ላይ በእኔና በአንተ መካከል ከአንተ በኋላ በዘር መካከል የምትጠብቁት ቃል ኪዳን ይሄ ነው፣ ከእናንተም ወንድ ሁሉ ይገረዝ፣ የቁልፈታቸውን ስጋ ትገርዛላችሁ፣ በእኔና በእናንተ መካከል ላለው ቃል ኪዳን ምልክት ይሆናልና አለ። የ8 ቀን ልጅ በቤት የተወለደ ይገረዝ፣ በቤት የተወለደ በብር የተገዛውም ይገረዝ። ቃል ኪዳኔም አለ በስጋችሁ የዘላለም ቃል ኪዳን ይሆናል አለ። ስለ መገረዝ ነው የሚያወራው። የቁልፈቱ ስጋ ያልተገረዘ ቆላፍ ሰው ግን ያቺ ነፍስ ከወገን ተለይታ ትጥፋ፣ ቃል ኪዳኔን አፍርሳለችና አለ። ከዛ ምንድን ነው ያደረገው? አይተሽ ከሆነ ማለት ነው። ከዛ በኋላ ምን አደረገ? ቁጥር እንትን ላይ ማለት ነው፣ ቁጥር 25 ላይ ልጁ እስማኤል የቁልፈቱ ስጋ በተገረዘ ጊዜ የ13 ዓመት ልጅ ነበር አለ። ገረዘው። በዛን ሰዓት ቃል ኪዳን መጀመሪያ ያደረገው ከማን ነው? ከእስማኤል ጋር ነው። ከዛስ ምን አደረገ? ከዛ በኋላ ምን አደረገ ሲባል ቁጥር 17 ላይ ምንድን ነው I think ምንድን ነው የሚለው? አዎ እሺ፣ ለዘሩ ቃል ኪዳን አደርጋለሁ አለ። ቆይ አዎ ቁጥር 21 ላይ፣ ዘፍጥረት 17 21 ላይ ቃል ኪዳኔን አለ በሚመጣው ዓመት አለ በዚሁ ጊዜ ሳራ ከምትወልድ ልጅ ከይስሐቅ ጋር አቆማለሁ አለ። በዚሁ ጊዜ አለ የዛሬ ዓመት አለ። ልክ በየዛሬ ዓመቱ በዓመቱ ይስሐቅ ተወለደ። ይስሐቅ ሲወለድ ከአብርሃም ጋር ያደረገው ቃል ኪዳን ምንድነው ሲባል የመገረዝ ነው። በስምንተኛው ቀን ተገረዘ። የመገረዝ ኪዳን ነው ራሱ። ከዛ በኋላ ነው ሐዋርያ ሥራ ምዕራፍ 7 ላይም ቃል ኪዳን አደረገ፣ ያም የመገረዝ ኪዳን ሰጣቸው ይላል። ያ ኪዳን አብርሃም ለይስሐቅ፣ ይስሐቅ ለያዕቆብ፣ ያዕቆብ ደግሞ ለ12ቱ ነገደ እስራኤል እንደተላለፈ ይናገራል ማለት ነው። ይሄ ኪዳን ልጆቹ የአምላክን ሕግ እንዲያስተምሩ፣ አንድ አምላክ መኖሩን እንዲያስተምሩ ለልጆቹ አስተማራቸው ይላል አብርሃም። ልጆቹ የተባሉት ደግሞ ይስሐቅና እስማኤል ናቸው። ከዛ እስማኤላውያኖች በዛኛው መስመር ላይ ሲቀጥሉ በይስሐቅ ወጣለች እንዴ? በይስሐቅ በኩል ደግሞ ይሄኛው መስመር ሲቀጥል ፖዞናለሽ። እሺ እጹብ ተመለሺ። ተመለሺ እጹብ እኮ ተመለሻ እንትን ልባችን ሰብሰብ እንዲል። እናግዝሻለን። ሀሳቡን ከነገርሽን ጥቅስ የማውጣት ችግር የለብንም እኛ። ግን ብሎ አፍራሽ ያስቀምጥ ቃል ኪዳኔን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልድ ልጅ ከይስሐቅ ጋር አቆማለሁ አለ። ምንድነው በዓመቱ ያደረገው ቃል ኪዳን? የቆመው ቃል ኪዳን ምንድነው ያቆመው? ከይስሐቅ ጋር ያቆመው ቃል ኪዳን ምንድነው? በዛ ጊዜ
ምንድነው?
የመገረዝ ኪዳን ነው አይደለም? በዓመቱ ነው፣ በሚመጣው ዓመት ነው ያለው። ስለዚህ በሚመጣው ዓመት ላይ
ኪዳንንማ ሳይወለድ በፊት ተደረገ እኮ።
No፣ በሚመጣው ዓመት ነው ያለው። በሚመጣው ዓመት ነው ያለው። ከይስሐቅ ጋር አቆማለሁ ነው የሚለው። ሕፃኑ ሲወለድ በዓመቱ
ኪዳኑማ ቆይ የመገረዝ ኪዳኑማ ይስሐቅ ሳይወለድ
እኮ በዓመቱ ምንድነው? በዓመቱ ምንድነው ያቆመው?
እኮ ያለላ በሚመጣው ዓመት ነው የሚለው። በዚሁ ጊዜ ነው ይላል። በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ አለ። ምንድን ነው የሚያቆመው? ኪዳን ነው። ያ ኪዳን ምንድን ነው? የመገረዝ ኪዳን ነው። መጀመሪያ የቆመው ምንድን ነው? የመገረዝ ኪዳን ነው። ከዚህ ውጪ ሌላ ኪዳን ካለ ትነግሪኛለሽ። ዘፍጥረት 17 ላይ አለ እንደዛ። በሚመጣው ዓመት ደግሞ ከዚህ ጋር አላ እንደዛ የመገረዝ ኪዳን ነው አለ። መጀመሪያ የገባው ምንድን ነው? እንዲገረዝ ነው። እስማኤል ተገረዘ። ከዛ በአመቱ ደግሞ ይስሐቅ ተገረዘ ማለት ነው። ኦሪት ዘፍጥረት ምዕራፍ 21 ላይ ያውጣላት ኢብራሂም ወይም ደግሞ ኢምራን 21 ላይ ኦሪት ዘፍጥረት ያኔ በ99 ዓመቱ ነበረ እየጮኸብህ ነው። በ99 ዓመቱ ነበር የገባለት የመጀመሪያው ማለት ነው። ሁለተኛው ግን በ100 ዓመት ነው የሆነው። እንዴት አለ? ምንድን ነው የሚለው? ኦሪት ዘፍጥረት ምዕራፍ 21 ላይ እግዚአብሔር እንደተናገረው አለ። ሳራን አሰበ፣ እግዚአብሔር እንደተናገረው ለሳራ አደረገላት። ሳራም ጸነሰች። እግዚአብሔር በተናገረው ወራት ለአብርሃም በእርጅና ወንድ ልጅ ወለደችለት። አብርሃም የተወለደለትን ሳራ የወለደችን የልጁን ስም ይስሐቅ ብሎ ጠራው። አብርሃም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘዋል። አብርሃም ልጁ ይስሐቅን በተወለደ ጊዜ የ100 ዓመት ሰው ነበር ይላል። ያኔ 99 ዓመቱ ነበር። በዓመቱ የዛሬ ዓመት ኪዳን አቆማለሁ አለ። ያቆመው ምንድነው? በስምንተኛው ቀን መገረዙ ነው። መጀመሪያም ኪዳን እያለ እያወራ ያለው የመገረዝን ኪዳን ነው። አይ ሌላ ኪዳን ነው፣ ሌላ ኪዳን አለ ምትይኝ ከሆነ ዘፍጥረት 17 እና ዘፍጥረት 21 ላይ ካለ ትነግሪናለሽ። እኔ እንደዛ አላውቅም። በተረፈ ስለ መሲሁ ከሆነ አመጣጥ መሲሁ ከዳዊት ዘር ቤተሰብ ውስጥ ከአብርሃም ቤተሰብ ውስጥ እንደሚመጣ Bible ይናገራል። ስለ እሱ ከሆነ የፈለግሽው። አለሽ እጹብ አለሽ እጹብ mute አንሺ። አዎ።
እና ደግሞ
የቱ ጋር እንደዛ የሚለው? የቱ ጋር ነው እንደዛ የሚለው?
ማቴዎስ ወንጌል ሲጀምር የዳዊት ልጅ የአብርሃም ልጅ ብሎ አይደለም የሚጀምረው?
አዎ ሲጀምረው የዘር ሐረጉ ማጋ ነው የሚቆመው? መጥቶ ሄዶ ሄዶ
የሚቆመው ማለት
ማጋ ነው? አብርሃም ከሌን ወለደ ከሌን ወለደ ብሎ መጨረሻ ላይ የሚቆመው ማጋ ነው?
የማርያም እጮኛ የሆነው ዮሴፍ ጋር ይቆማል።
ዮሴፍ ጋር ይቆማል። ስለዚህ ማርያምን አይመለከትም ማለት። ማርያም የዳዊት ዘር ናት?
አዎ።
ማስረጃ ስጭኝ እስቲ ከ Bible።
ምን ላይ ነው? ሉቃስ ላይ ነው ብቻ የሆነ part ላይ ወደ ቤተልሔም
አንቺ ማርያም የዳዊት ዘር ናት የሚል ዮሴፍ ነው። ስለ ዮሴፍ ነው የሚያወራው። እሺ አምጪ።
ሊቆጠሩ የሄዱ ነበር አይደለ? የዘር ቆጠራ ነበር። የዘር ቆጠራ የሚቆጠሩት ደግሞ የዳዊት ዘር የሆኑት ብቻ ነበሩ አይደለ? ወደ ቤተልሔም ሄደው የሚቆጠሩት።
እንየው ሉቃስ 2 ላይ እንየውና አንቺ የምትይዋል። በዚያ ወራት ዓለም ሁሉ እንዲጻፍ ነው የተባለው እንጂ የቤተልሔም ብቻ አይደለም የተባለው። በዚያ ወራት ዓለም ሁሉ እንዲጻፍ ሉቃስ 2:1 ላይ በዚያ ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣ አለ። ቆርኔሌዎስ በሶርያ አገር ገዢ በነበረ ይህ የመጀመሪያ ጽሕፈት ነበረ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማ ሄደ አለ። ዮሴፍ ደግሞ ከዳዊት ቤት ወገን ስለነበረ ነው አለው። ከገሊላ ከናዝሬት ከተማ ተነስቶ ወደ ቤተልሔም ወደምትባል ወደ ደካይ ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ ነው የሚለው። ገባሽ?
ለምንድን ነው ሊጻፉ የወጡት?
እኮ እንትን ሁሉም እየተጻፈ ነው። ሁሉም ነው የሚጻፈው። ግን ዮሴፍ ነው ከዳዊት ቤት የነበረ እኮ ወደ ቤተልሔም ሄደው ሊጻፍ ዘንድ ነው።
ስለሆነ አይደለም።
አይደለም ማርያም የዳዊት ዘር ናት አይልም። እዚህ ጋር ዮሴፍ ከዳዊት ቤት ወገን ስለነበረ እጮኛው ስለነበረች በሚስቱ
እኮ ማርያም ለምን ሄደች ታዲያ? የዳዊት ዘር
እጮኛው ስለነበረች ነው። እጮኛው ስለነበረች አብራ ሄደችው፣ ልትጻፍ ሄደችው። ይኸው ይላል ከማርያም እጮኛ ጋር ይላል። ከእጮኛው ጋር ነው የሚለው። ከማርያም ጋር ይጻፍ ዘንድ ወጣ ይላል። ይጻፉ ዘንድ አይልም ደግሞ ይጻፍ ዘንድ እሱ ነው የሚጻፈው ደግሞ። እሺ አምጪ ማርያም ትጻፋለች።
ይሁንና ችግር የለውም። ማርያም የዳዊት ዘር መሆኗ
ይሄንን ጨርስ መጀመሪያ። በዚያ ወራት ዓለም ሁሉ እንዲጻፍ ቀርኔሌዎስ በሶርያ ሀገር ገዢ በነበረ ጊዜ የመጀመሪያ ማን ነው? ቀርኔሌዎስ በሶርያ ሀገረ ገዢ በነበረ ጊዜ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማ ሄደ። ዮሴፍ ደግሞ ከዳዊት ቤት ወገን ስለነ ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማ ሄደ ነው የሚለው። ወደ ከተማው ሄደ። ቤተልሔም ጋር ሁሉም ነው የሚጻፈው ሲሄድ ሁሉም ከተለያየ ቦታ ይጻፋል። ዮሴፍ ደግሞ ከዳዊት ቤት ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ ነው የሚለው። ይጻፉ ዘንድ አይልም። ግን እያንዳንዱ ሁሉም የሚለው የትኛውም ወገን የሚጻፈው በዚያ ወራት ዓለም ሁሉ ነው የሚለው። ዓለም ሁሉ ማለት በዛን ሰዓት ሮማን
የቤተልሔም ሄዶ ይጻፍ አይልም። ቤተልሔም የሄደው የዳዊት ቤትና ስር ስለሆነ። እሺ፣ ሁሉም
ሁሉም እያንዳንዱ ሁሉም ማለት እዛ ጋር ዓለም ሁሉ እንዲጻፍ የተባለው ማለት ነው። Roman Empire ያለበት በአጠቃላይ register ለማለት። ስለዚህ እነሱም የመጡት ከየት ነው? ከአሕዛብ ገሊላ
አይ፣ 4 ላይ የሚለው እንደዛ አይደለም። 4 ላይ የሚለው እኮ ዮሴፍ ደግሞ ከዳዊት ቤትና ወገን ስለነበረ
ዮሴፍ ማርያም ከዳዊት ቤት ናት ይላል።
አይ፣ የሄዱበት ምክንያት
የሄዱበት ምክንያት ሊጻፉ ነው እኮ አልኩሽ። የሚጻፈው እነሱ ብቻ አይደለም የሚጻፉት
እኮ ወደ የዳዊት ቤት ስለሆነ ነው።
ሁሉም ነው የሚለው። እንግዲህ ማታዳምጪ ከሆነ አስቸጋሪ አስቸጋሪ ነው። የዳዊት ቤት የሆነው ዮሴፍ ነው ነው የሚልሽ እዚህ ጋር ማርያም የዳዊት ቤት ናት አይልም።
አዎ አይልም።
በዚያ ወራት አይልም። ስለዚህ በዚያ ወራት ዓለም ሁሉ እንዲጻፍ አለ። ማን ነው የሚጻፈው? ማን ነው የሚጻፈው?
ዓለም ሁሉ።
አዎ ንገሪያት፣ ንገሪያት። ትክክል ነው እሱ እያለችሽ ነው ያለችሽ። እጹብ ስሚያት፣ እሱ አጠገብሽ ያለችው ልጅ።
አይ፣ አጠገቤ ማንም የለም።
እሺ ታዲያ ማነው ትክክል ነው የሚልሽ?
እኔ ነኝ እያልኩ ያለሁት።
እሺ በዚያ ወራት ዓለም ሁሉ እንዲጻፍ አለ። ዓለም ሁሉ ሲል የትኛው ነው የሚጻፈው? Roman Empire ን ነው በአጠቃላይ ወይስ በአጠቃላይ የዳዊት ቤት ብቻ ነው የሚጻፈው የነበረው?
ሁሉም ሰው።
ስለዚህ ሁሉም ሰው ማለት ሁሉም ሰው ለመጻፍ የት ነው የሚሄደው?
የት እንደሚሄድ አልተናገረም።
ወደ ከተማ፣ ወደ ዳዊት ቤት፣ የዳዊት ከተማ፣ ወደ ዳዊት ከተማ ነው የሚሄደው አይደል እንዴ?
አይ፣ ከተማው የዳዊት እንደሆነ አይናገርም። ተዋሱ
ወደ ከተማው ሄደ ይላል። ቆይ ቆይ፣ እሺ ዮሴፍም ደግሞ አለ፣ ዮሴፍም ደግሞ ከዳዊት ቤት ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ወደ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከዮሴፍ ከማርያም ጋር ይጻፍ ዘንድ ወጣ። ይጻፉ ዘንድ ነው የሚለው፣ ይጻፍ ዘንድ ወጣ አለ።
እኮ እንትን እኮ ሲጻፍ ሲጀመር በዛን ጊዜ ሴቶች ስለማይጻፉ ማርያምን አያጠቃልላትም።
እሱ ማስረጃ አምጪ እስቲ፣ ማስረጃ አምጪ። ሴቶች ስለማይጻፉ
እሱ history ላይ ሄደህ check አድርግ፣ ጉግል ማድረግ
እስቲ። ምን history ላይ፣ ምን history ላይ፣ ምን history ላይ
ሄደህ ስታይ
የትኛው history? የትኛው history? ጆሲፈስ፣ ታሲሰስ፣ የትኛው የታሪክ መጽሐፍ? የትኛው
ሴቶች እንደማይጻፉ ግልጽ ነበር የዛው።
እሺ የትኛው መጽሐፍ ላይ ነው ያለው እንደዛ? ታሲሰስ፣ ጆሲፈስ፣ የትኛው መጽሐፍ ላይ ታሪክ?
አይ፣ የእስራኤል ታሪክን check አድርግ።
እኮ የእስራኤል ታሪክ ምን? የእስራኤል ታሪክ ጸሐፊ ጆሲፈስ ነው። ጆሲፈስ ምን ላይ፣ ምኑ መጽሐፉ ላይ?
አላውቅም፣ ግን ሄደህ የምታገኘው
ይመስለኛል። በግምት ሄደማ እንትና ጨበጣ አይሆንም እኮ፣ በጨበጣ
አይወራም። ግምት አይደለም ይሄ፣ real ነው፣ ግምት አይደለም እንዴ፣ ተው እንጂ።
Real ከሆነ አምጪው፣
ሴቶች እንደማይቆጠሩ ታውቃለህ።
አምጪው፣ የታሪክ መጽሐፉን አምጪው። ግምት ካልሆነ ግምት speculation ነው። እስቲ ማስረጃ አምጪ።
አይ፣ ያው እያወቅኸው ስለሆነ የምትከራከረው።
እያወቅህ አይባልም። ካለሽ ማስረጃውን አምጪ፣ አምጪ። የት አለ? የቱ ጋር ነው ያለው?
ቅድም የተሳሳትኩትን ነገር
ምኑን ላምጣልህ?
አምጪ። የታሪክ መጽሐፍ አለ ብለሻል። አምጪ። ስታመጪ ምን አልከኝ ሙአዝ ኡስታዝ?
ቅድም የተሳሳትኩት ነጥብ ነበር። ያንን ስህተት ወንድሞችና እህቶች ይዘው እንዳይሄዱት ስለፈራሁ ነው። ደግሞ ቅድም 1000 ሰው ላይ ነው የተሳሳትኩት፣ ያንን ስህተት ይዘውት እንዳይሄዱ። ምክንያቱም የእሷ አጠያየቅ ነበር ያሳሳተኝ። ቃል ኪዳን ቃል ኪዳን ብላኝ ቃል ኪዳን ከአብርሃም ነው የወሰደው ስትለኝ እኔ የአጠቃላይ እንትኑ አልመሰለኝም፣ ማለት የሁሉም ነቢያቶች አልመሰለኝም ነበር። ተቅሪበን አምስት ነቢያቶች ናቸው ትላልቁ አምስቱ ነቢያቶች። ሱረት አልአሕዛብ ላይ وإذ أخذنا من النبيين ميثاقهم منك ومن نوح وإبراهيم وموسى وعيسى ابن مريم وأخذنا منهم ميثاقا غليظا የሚለው አያ አምስት ነቢያቶች እንጂ አብርሃም ብቻም አልነበረም። አምስቱ ነቢያቶች ናቸው። ቅድም
የቁርጥ ቀን ባለቤት የሚለውን እናንተ ያሰብከው።
አው እሷ አሁን እንትን ያለችው የአብርሃሙን ብቻ ነበር የተናገረችው። እኔ ደግሞ አብርሃም ለብቻው የተሰጠው ቃል አለ እንዴ የሚል ነገር ውስጥ የመጣና የለም የሚል ነገር አንድምታ ላይ ደረስኩኝ። ወንድሞችና እህቶች ቅድም ያልኩት ነገር ስህተት ነበር። وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم وأخذنا
ተቋርጠሃል ኡስታዝ።
ቃል ነው ለሚባለው
ተቋርጧል። ለእኔ ነው ኡስታዝ፣ ተቋርጠ ነበር። አሁን መጣ ኡስታዝ።
አሁን ይሰማል አይደለ? እሺ ቃል ነው የሚባለው አይደለ? ሚሳቅ ብሎ ማለት መሐላም አይደለም።
መሐላ ነው፣ ቃል ኪዳን እንትን የቁርጥ የቆራጥነት ባለቤት ከሆኑ ጋር ማለት ነው የገባው።
ቃል ኪዳን፣ ቃል ኪዳን።
እሱ ሌላ ነው።
አዎ እነኚህ ኡሉል ዐዝም የሚባሉትን አምስቱን ነቢያቶች ነው አላህ ስብሐነሁ ወተዓላ ሚሳቅ የወሰደውና ያን ነገር አትሳሳቱ። ቅድም የተናገርኩት ነገር የትኛውን ቃል ያልኩት አብርሃም ብቻ መስሎኝ ነው። ይሄኑ ለመናገር ነው። ጀዛከላሁ ኸይረን ኡስታዝ፣ ባረከላሁ ፊክ። ቅድም አስተካክለውልኝ ነበር፣ ወላኪን ራሴም ተመልሼ ለማስተካከል ፈልጌ ነው።
አዎ፣ አይ ችግር የለውም። እጹብ ያው የታሪክ ማስረጃውን ይዘሽ ትመጫለሽ። Assignment ሰጥሻለሁ። የታሪክ ጸሐፊዎች፣ የእስራኤል ታሪክ ጸሐፊ ማን ነው የነበረው? ጆሲፈስ ነው። የሮማን ታሪክ ጸሐፊ ደግሞ ታሲተስ ነው። ከሁለቱም መጽሐፍቶች ይህን ታመጫለሽ ማለት ነው። ሮማውያኖች ሲቆጥሩ የሚቆጥሩት ሴትን አያካትቱም የሚል ነገር ማስረጃ ትሰጭኛለሽ ማለት ነው። ወይም ደግሞ አይገልጹም የሚል ነገር ታሰኘኛለሽ ማለት ነው። ሁለት assignment ተሰጥቶሻል። አሁን ቀጥይ።
ብቻ ማስታወቂያ። እሺ ጀማው ቶሎ በሉ፣ እስከ 1100 ምናምን ሰዎች ዳዕወቱል አንቢያን follow አድርጉት። እሺ ቶሎ ቶሎ በሉ። ዋና ኡስታዞቻችን ተሰባስበዋል። ለዚህ የመጀመሪያ challenge ለዚህ ነው። እሺ 700,000 ካስገባ ነው ለሰለምቴት ወንድሞች ለድርጅቶች ኢንሻአላህ 1 ሚሊዮን ብር ቃል ገብቷል ማለት ነው። የበኩላችን አስተዋጽኦ ማድረግ አለብን። ቶሎ በሉ ኢንሻአላህ ዳዕወቱል አንቢያን ሁላችሁም ሁላችሁም በሌላ account ኡም የመጣችሁ ቶሎ ቶሎ በሉ። ማሻአላህ ማሻአላህ፣ አየህ እንደዚህ ነው። ቶሎ ቶሎ በሉ ዳዕወቱል አንቢያን ሁላችሁም አንድ ጊዜ በትልቁ ላድርገው። ይኸው።
ጃቢር አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቀጥል ኡስታዝ ጀማል።
በሉ ኢንሻአላህ ሁላችሁም እዚህ ጋር ያላችሁ ሙስሊሞች ቶሎ ቶሎ በሉ። አይዋ 1 ሚሊዮን ብር የአንድ ወር challenge ነው የተሰጠን። እሺ በያላችሁበት ደግሞ ማስታወቂያ ስሩ። በተለይ በኦሮምኛ የሚሰሩ ፕሮግራሞች እዛም የሄዳችሁ ዳዕወቱል አንቢያን አላማውንም ጭምር ደግሞ guest ላይ የገባችሁ ይህ ወንድሞች ደግሞ
ወበረካቱሁ።
አፉ በሉን። እሺ ትንሽ መስራት ስላለብን ነው፣ ጉዳዩ አስጨናቂ ስለሆነ ነው። ቀጥሉ ኢንሻአላህ።
Okay መቀጠል ትችላለሽ። እጹብ assignment ተሰጥቶሻል። ቀጣይ ስትመጪ ከእስራኤል ታሪክ ጸሐፊ ጆሲፈስ እና ከሮማን ታሪክ ጸሐፊ ታሲተስ ከሁለቱም መጽሐፍቶች የዮሴፍ ወልደ ኮሪዮን ብለሽ ከሱ መጽሐፍ አሁን ያልሽውም ማስረጃ ትሰጭኛለሽ። እጠይቅሻለሁ፣ አረሳም ስትመጪ ማለት ነው። ወይ ማታም ቢሆን ወይ ነገም ቢሆን ኢንሻአላህ እጠይቅሻለሁ። Okay ቀጥሉ። ጃቢር አለ፣ ኢብራሂም አለ።
እኔ ግን የጠየኳችሁን አልመለሳችሁልኝም እስካሁን።
ምን ጠየቅሽ? የጠየቅሽው ተመልሶልሻል። በሀሳብ ላይ ነው፣ ፍሰት ላይ አንቺ ያልሽው ምንድነው? ማርያም የዳዊት ዘር ናት ያልሽበትም ማስረጃ አላመጣሽም። አሁንም እየጠበቅሽ
እኔ ስለ Christianity ልጠይቅ አይደለም የገባው ሲጀመር።
ገባኝ። ግን አይ አልሽ የዳዊት ዘር ናት። አንቺ እያገናኘሽ ነው የምትጠይቂው። ማርያም የዳዊት ዘር ናት የሚል ማስረጃ አንጪና አውጪና አሳይኝ። አንድ ጥቅስ ነው የምፈልገው እኔ፣ አንድ ጥቅስ አውጪ አውጪ አውጪና አሳይኝ። አሁን እየጠበቅንሽ ነው።
ችግር የለውም። ማርያም የዳዊት ዘር ባትሆን ኖሮ ኢየሱስ የዳዊት ዘር አይባልም ነበረ።
የዳዊት ዘር ማለት ከዳዊት ቤት እሱማ የዮሴፍም ልጅ ተብሏል እኮ ኢየሱስ፣ ወላጁም ተብሏል። ወልዶት ነው ወላጅ የተባለው?
አይ አይደለም።
ለምንድን ነው ወላጅ የተባለው ኢየሱስ? አንድ አካል ሳይወልድ ወላጅ ይባላል?
ይባላል። ለምን አይባልም?
እስቲ ማስረጃ ስጭኝ። ማስረጃ ከዚህ ያልወለደ ሰው ወላጅ ይባላል? Parent ይባላል?
ለምን አይባልም? ለምን አይባልም?
ይባላል parent። እስቲ አንድ Bible ማስረጃ ስጭኝ። ያልወለደ አባት
አይ በ Bible አይደለም፣ በአሁን ዘመንም አለ።
እስቲ አምጫ ማስረጃ ስጭኝ። እኔ እኮ የምታወሪው ነገር ሁላ በአጠቃላይ ጨበጣ ሆነብኝ። የሆነ ሰው ቢጠይቀኝ አሁን ከእጹብ ነው የሰማኸው እንዳልባል እስቲ parent የሚባለው በኢትዮጵያ traditional context ከአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ላይ አውጥተሽ ወላጅ ማለት ለማደጎም ይጠቀምበታል የተባለበትም ማስረጃ ስጪኝ። የማደጎ አባት ነው የማውቀው እኔ።
ቃላት ነው የምትለው። እኔ ደግሞ ከ real life ነው እየነገርኩህ ያለሁት። አንድ ሰው ለምሳሌ እንጀራ አባት ይባላል፣ እንደ አባት ነው።
የእንጀራ አባት ወላጅ አይባልም። ሰምቼ አላውቅም። እስቲ ሂጂና ጠይቂ እናትና አባትሽን። የእንጀራ አባት ወላጅ አባት አይባልም። ወላጅ አባትና የእንጀራ አባት ነው የሚባለው። ልዩነቱ እንደውም እሱ ነው እኔ የማውቀው። ዮሴፍ የኢየሱስ ወላጅ አባት ተብሏል።
አዎ ተብሏል። ያው ግድ ነው መባሉ ማርያም ምክንያቱም ማንም ሰው በዛ time የሚቀበለው አይችልም።
ወልዶታል።
በድንግልና ጸነሰች ሲባል ማንም ሰው ላስረዳ እያስረዳው ነው እኮ።
ወልዶታል ወልዶታል። ወልዶታል። ወላጅ አባት ለምን ተባለ? ያልወለደ እንዴት አባት ይባላል?
እያስረዳውክ ነው፣ እያስረዳውክ ነው።
እሺ ወላጅ የሚለው ቃል ላልወለደ እንዴት እንደሚሰራ ከ Bible ማስረጃ ትሰጭኛለሽ። እሺ ቀጥይ።
ለምን ወላጅ አባት እንደተባለ ላስረዳክ ነው።
እሺ፣ ጥቅስ እያወጣሽ አስረጅኝ። ጥቅስ እያወጣሽ በጥቅስ አስደግፈሽ እንዲገባኝ።
ይኸውልህ፣ ማርያም በድንግልና ጸንሳ ወለደች ልጁን አይደለ?
እሺ።
በዛ time ደግሞ ዮሴፍ የልጁ አባት እኔ ማለት ግዴታው ነበረ አይደለ? በዛ time አንድ ሴት ከታጨች በኋላ
በጥቅስ እንዲገባኝ በጥቅስ አድርጊልኝ። ወላጅ አባት የተባለበትን ምክንያት ነው የፈለግኩት። አሁን የራስሽ ትንታኔ ነው የምትሰጪኝ። እስቲ ጥቅስ ስጪኝና ምን ላይ ልግባ? ማቴዎስ ላይ፣ ማርቆስ ላይ፣ ሉቃስ ላይ የቱ ጋር ልግባ? እኮ ጥቅስ በጥቅስ ቢሆን ደግሞ ጥሩ ነው እንዲገባኝ። እኔ አይገባኝም ብዙ ጊዜ በጥቅስ ሲሆን ነው የሚገባኝ።
የሆነ እንትን ሳነብ ነበር፣ የሆነ መጽሐፍ ሳነብ ነበርና ኢስላም ያስቀመጠው አካሄድና Christianity ያስቀመጠው አካሄድ ስለ ዮሴፍ አባትነት ጉዳይ ማለት ነው። ዮሴፍ አባት ነው መባሉ ኢየሱስን ለመታደግና ማርያምን ለመታደግ ነው የሚል ነው አይደለ? Concept ኡ።
ምን አልከኝ ኡስታዝ?
አካሄዱ እንደዚህ አይደለ?
አልሰማውም፣ ተቋርጦብኝ ነበር።
ማለት አሁን ለምሳሌ ዮሴፍ አባት ነው የተባለበት ምክንያት ማርያም በዝሙት እንዳትጠረጠር ነው የሚል ነገር ነው አይደል የተነሳው?
አዎ፣ እንትን ያለበት ምን የተባለበት?
ዮሴፍ አሁን እንደ አባት የተቆጠረበትና እነሱ ደግሞ እጮኛም ነበሩ አባት ነው የተባለበት።
አላውቅም። ለዛ አይደለም፣ እጮኛዋ ነበረ እሷ።
አዎ፣ እጮኛዋ ነበረ፣ እጮኛዋ ነበረ።
ግሪከኛ
አባት የሚለውን ነገር ለምን ይጠቀማሉ በሚል ሲነሳ ብዙ ጊዜ የሚመለሰው መልስ ሰዎች አያምኑም ነበር። ልክ አሁን እዚህ ጋር እጹቢና እንዳነሳችሁ ማለት ነው። ይሄን ነገር ደጋግሜ ነው የሰማሁት። መጽሐፉ ላይ የሚያነበብኩት ይሄን ነው። ማለት አብዛኛው ክርክር ጊዜ የሚያነሱት ያላባት ሰው ተወለደ ከተባለ ሰዎቹ ስለማያምኑና እነሱ ላይ አደጋ ስለሚያደርሱ ወይ ደግሞ ስለማያምኗቸው እንዲያምኗቸው በሚል ነው የሚል ነገር ይነሳልና በኢስላም ከመጣን ደግሞ ጉዳዩ ቀላል ነው የሚል ነገር ነው የተቀመጠው። ጉዳዩ ቀላል ነው።
እሱ ባለሽ ተመለሽ እስቲ ተመለሽና እኔ ልውጣ ወይ ከነ ሙአዝ ጋር ትቀጥያለሽ። ትስጭኝና እስቲ ወላጅ የተባለበት ምክንያት እሱን ነው የፈለኩት የነበረው። ምንድን ነው ያልሽኝ የነበረው መጀመሪያ?
እኮ እሱን ላስረዳ ነበረ። ዘሌዋውያን ላይ ህጎች ሲጻፉ አንድ ሴት ከታጨች በኋላ አርግዛ ከተገኘች ወይ
ዘሌዋውያን ስንት? ዘሌዋውያን ስንት?
እሱ ምዕራፉን ያጣሁት።
Okay፣ እሱንም assignment ያዢ። Okay፣ ዘሌዋውያን ስንት?
ታውቀዋለህ፣ እንደምታውቀው በጣም እርግጠኛ ነኝ። ያው ግን ችግር
የለም። እንደምታውቀው ብለሽ እንትን አትበይ። ማስረጃ ሲኖር እዚህ ቤት ውስጥ ስትመጪ ያለ ማስረጃ አታውሪ። ታውቀዋለህ ተብሎ የሚባል ነገር የለም። እዚህ ቤት ሲመጣ በማስረጃ ነው የሚወራው ማለት ነው። ምንም ነገር ሲወራ ማለት ነው። እና assignment ነው። ዮሴፍ ለኢየሱስ ወላጅ የተባለበትን ምክንያት ትነግርኛለች። ሳይወልደው ወላጅ እንዴት እንደተባለ፣ አልወለደውም ራሱ ማለት ነው። የወለደ ነው ወላጅ የሚባለው። አንቺ ያልወለደም ያሳደገም አሳዳጊ አባት ነው የማውቀው፣ ወላጅ አባት አይባልም። ይህ በኢትዮጵያ traditional context ም በእስራኤላውያን traditional context ም በግሪኮችም በየትኛውም ማለት ነው። እና ወላጅ የተባለበትን አላመጣሽም። ዋና ነጥባችን ደግሞ እሱ ዮሴፍ ወላጅ ነው አይደለም አይደለም። ኢየሱስ የዳዊት ዘር የተባለበት ምክንያት ዮሴፍ የማደጎ አባቱ ስለነበረ ነው እንጂ ማርያም የዳዊት ዘር ናት የሚል Bible ላይ በግልጽ የተቀመጠ ነገር የለም። በግልጽ የተቀመጠ ነገር የለም። ካለ ትሰጭኛለሽ ፈልገሽም ቢሆን። ግልጽ ነው። ኡስታዝ መቀጠል ትችላለህ። ጃቢር አለ አይደል? ጃቢር፣ ኢብራሂም አለ?
ኡስታዝ አለው።
በቃ እኔ ልውጣ፣ ቀጥሉ። ኡስታዝን መቀጠል ትችላለህ። በኋላ እመጣለሁ።
እሺ ኡስታዝ ጀዛከላ ኸይር። እሺ አላህ ይጠብቅህ ኡስታዝ።
الله يبارك فيك።
አሚን አሚን። እሺ ከመውጣትህ በፊት ኡስታዝ አንድ ጊዜ ይሄ ዳዕወቱል አንቢያ ሁላችሁም follow አድርጉ። 1000 K ዎች እስቲ አንድ አጭር ነገር በቃ ሁላችሁም እስቲ ቪዲዮ ስሩ። በቃ የተለቀቀ ቪዲዮ አለ። እኔ ራሴ በዚህ በላይኛው account የለቀኩት ቪዲዮ አለ። እናንተ በራሳችሁ መልቀቅ አለባችሁ። ሁሉም ቪዲዮ ለቀቁና ከነ እንዳለ በቃ እንትን አድርጉት። 1 ሚሊዮን ማን ነው 700,000 ወይ ደግሞ 500,000 follower እንዲኖረው አድርጉና ሰለምቴዎች በቃ 1 ሚሊዮን ብሩን አላህ ሰጥቷቸው በኡስታዝ ወሂድ አማካኝነት እየተሰራ ያለ ሌላ ራሱን የቻለ ድርጅት ስላለ ያንን ነገር ከግምት በማስገባት ማለት ነው። እሺ ያጀማ፣ እና ይህንን ይመስላል በአጭሩ። ስለዚህ follow አድርጉ። በዚህ አጋጣሚ ይሄ የኔን account ም follow አድርጉት ከላይ ያለውን ኢንሻአላህ። በዚህ ነው አሁን የማወራው ለጊዜው። ኡስታዝ ሰላም አለይኩም፣ እንዴት ነህ?